ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኢትዮጵያ ቴሌቪዥን ነው። አበይት ጉዳዮችን በማስቀደም ዜናዎቻችንን ጀምረናል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ነጻነት ፍቅሩ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የትንሣኤ በዓልን ምክንያት በማድረግ ለተቸገሩ ወገኖች ማዕድ አጋሩ። አረጋውያን፣ አካል ጉዳተኞችና ለችግር የተዳረጉ ታዳጊዎችንም ነው ማዕድ ያጋሩት። በአንድነት ፓርክ በተካሄደው የማዕድ ማጋራት ፕሮግራም ላይ የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ሁሉም ኢትዮጵያውያን ይህንን አርአያ በመከተል ለአረጋውያን ድጋፍ ሊያደርጉ ይገባል ብለዋል። ተስፋዬ ጫኔ ዝርዝር አለው።
በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረውን የፋሲካ በዓልን ምክንያት በማድረግ ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ድጋፍ ለሚፈልጉ ወገኖች ማዕድ አጋርተዋል። ቁጥራቸው ከ210 በላይ የሚሆኑ አረጋውያን፣ አካል ጉዳተኞችና ሕይወት ፊቷን አዙራባቸው የተቸገሩ ታዳጊዎች የማዕድ ማጋራቱ ተሳታፊዎች ነበሩ። የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ የጠቅላይ ሚኒስትሩ ተግባር የኢትዮጵያውያን የዘመናት የመረዳዳት ባህል አንዱ ማሳያ መሆኑን ተናግረዋል።
ክቡር ጠቅላይ ሚኒስትሩና ቤተሰቦቻቸው ሁልጊዜም በተለይ አቅመ ደካማ የሆኑ አረጋውያንን፣ አካል ጉዳተኞችን፣ ለችግር ተጋላጭ የሆኑ ወገኖችን፣ በጎዳና ላይ ይኖሩ የነበሩ ዜጎችን ሁሉ ሰብስበው የማዕድ ማጋራትን እንደ ሀገር በፊትም ባህላችን ነው። ኢትዮጵያውያን ካለን ነገር ላይ ከጉድለታችንም ሰጥተን ተጋርተን ነው የምንኖረውና ያንን ባህል ከማጠናከር አኳያ ሁሉ የሞላለት ሊኖር ይችላል በየቤቱ፣ ምንም ደግሞ የሚቀምሰው የሌለው ይኖራልና በጠንካራው የኢትዮጵያዊ ባህላችን እንድናጎለብት፣ የዜጎች ችግር የሁላችንም እንደሆነ ወስደን በበዓል ከመደሰት ባለፈ ደግሞ በመስጠት መደሰት ትልቅ ስለሆነ፣ ለተቸገረ መድረስ ትልቅ ስለሆነ ይህንን መልእክት ያዘለ ፕሮግራም ነው።
መልካምነት ከቅንነት የሚፈልቅ ልብን በሐሴት የሚሞላ ተግባር ነው ያሉት ዶክተር ኤርጎጌ ተስፋዬም የኢትዮጵያውያን የመተጋገዝ ጠንካራ ስነ ልቦና ተጠናክሮ ሊቀጥል እንደሚገባም ጠቁመዋል።
በዓሉን ስናከብር ከጎናችን ያሉ ጎረቤቶቻችንን፣ ዘመድ መሆን አይጠበቅም። በስጋ መዛመድ ብቻ አይደለም። መልካም ነገርን በማድረግ ደግሞ ብዙ ማትረፍ ስላለ ይህንን ባህል እንድናጎለብት፣ የደከሙትን ብናበረታ፣ በተለይ ለሀገር ትልቅ ውለታ የዋሉ አረጋውያንን ብናስብ ትልቅ ጉዳይ ስለሆነ ይህንን ማድረግ እንድንችል አደራ ማለት እፈልጋለሁ።
በአዲስ አበባ አንድነት ፓርክ በተከናወነው የማዕድ ማጋራት ዝግጅት ላይ ተሳታፊ የነበሩ አረጋውያንና አባት አርበኞች በበኩላቸውም ለአረጋውያን ክብር የሚሰጥ ትውልድ ለሚደርስበት የእድሜ ደረጃ ስንቅ እያስቀመጠ በመሆኑ የሚያኮራ ተምሳሌትነት ነው ብለዋል።
ብዙዎች ወንድሞቻችን በማምሻ እድሜ ጧሪና ቀባሪ አጥተው ማዕድ ማጋራት አይደለም ማስታወስ የታጡ አረጋውያን አሉና ይሄ ድጋፍና እንክብካቤ አረጋውያን በህብረተሰቡ ዘንድ ሰርጾ እንዲደገፍ የሚያደርግ ትልቅ መልእክት ነው።
በዛሬው ፕሮግራም ለእኛ ለሽማግሌዎች፣ ለአባቶች የተረሳነውን ከዚህ በበለጠ ነገ ያነሳል ብለናል፣ እናምናለን። እኛም ብናረጅ ፊታችን ቢጨማደድ ለሀገራችን ብዙ እናተርፋለን። ለሀገራችን ለኢትዮጵያ ሰላሙን፣ ጤናውን፣ አንድነቱን፣ ፍቅሩን ይሄ አሚኬላ ሾሁን ነቃቅሎ ፈጣሪያችን ኢትዮጵያ የአፍሪካ መዲና፣ ኢትዮጵያ የአፍሪካ ፀሐይ ምድር እንድትባል እግዚአብሔር ይርዳው።
ባለፉት 3 ዓመታት ለጡረተኞችና አረጋውያን በርካታ ስራዎች መከናወናቸውንም ጡረተኛ አረጋውያኑ ተናግረዋል። ለዝቅተኛ የጡረታ ተከፋዮች 69% ወይንም ከ744 ብር ወደ 1258 ብር ከፍ መደረጉና የአረጋውያን ማዕከል ግንባታ እንቅስቃሴ ተጠቃሽ ስራዎች መሆናቸውም ተገልጸዋል።
ቀዳማዊት እመቤት ዝናሽ ታያቸው በወይዘሮ ዘውዲቱ መሸሻ ብርሃን የህፃናት ማዕከል የትንሣኤ በዓልን አከበሩ። ወይዘሮ ዝናሽ ታያቸው 75 ከሚሆኑት የማዕከሉ ህጻናት ጋር ማዕድ በማጋራት ነው አብረዋቸው ያከበሩት። ቀዳማዊት እመቤቷ በዓሉ የሰላም፣ የጤናና የመተሳሰብ እንዲሆንና ለመላው የክርስትና እምነት ተከታዮችም ለትንሣኤ በዓል እንኳን አደረሳችሁ ብለዋል። የቀዳማዊት እመቤት ጽሕፈት ቤት በ12 ሚሊዮን ብር ወጪ ያስገነባውን ብርሃን የህፃናት ማሳደጊያ ማዕከል መስከረም 2012 ዓ.ም ላይ ለወይዘሮ ዘውዲቱ መሸሻ ማስረከቡም ይታወሳል። 100 ህጻናትን ሊይዝ የሚችለው የህፃናት ማሳደጊያ ማዕከሉ ህጻናቱ ሀገርን የሚረከቡ ጠንካራ ትውልድ እንዲሆኑ የልዕቀት ማዕከል ለማድረግ እየተሰራ ነው ተብሏል። ላለፉት 29 ዓመታት ህጻናትን በማሳደግ የበጎ አድራጎት ተግባር ላይ ያሳለፉት ወይዘሮ ዘውዲቱ መሸሻ 48 ልጆችን አስተምረው ለከፍተኛ ማዕረግ አድርሰዋልም ነው የተባለው። በተጨማሪም 21 ልጆችን ሽማግሌ ተቀብለው እንደዳሩም ተጠቁሟል ሲል ሪፖርተራችን ይመራ ደም ዘግቧል። በሌላ ዜና የትንሳኤ በዓል ከሃይማኖታዊ አከባበሩ ጎን ለጎን በብዙ የእምነት ተከታዮች ዘንድ በጉጉት የሚጠበቀው በእኩለ ሌሊት መፈሰክ ወይም ደግሞ ጾም ለመፍታት የመፍታት ስርዓት ነው። ክንውኑ ካለው ሃይማኖታዊ እሴት ባለፈ ቤተሰባዊ ብሎም ማህበራዊ ትስስርን የሚያጠናክር መሆኑም ነው የሚገለጸው። ፋሲካ እያሌው ተጨማሪ ዘገባ አላት።
በልዩ ሃይማኖታዊ ክንውኖች የሚከበረው የትንሣኤ በዓል እንደ ሃይማኖቱ አስተምህሮ ክርስቶስ የሰውን ልጅ ሞት በሞቱ ድል የነሳበት ነው። በዚህም ታዲያ በንስሐና ጸሎት ሲታሰብ የቆየው የጾም ወቅት ተጠናቆ የክርስቶስ ትንሣኤ ሲበሰር ደስታውም አብሮ ይመጣል። በዓሉን ለማክበርም ሽር ጉዱ ይደምቃል። በጾም የከረመ ሰውነትም ከቅባትና ስጋው ያገኛል። የትንሣኤውን ብስራት ለመስማት ጾመው አክፍለው ሌሊቱን በቤተ ክርስቲያን ያሳለፉ ምዕመናን ወደ የቤታቸው ሲመለሱ ቤት ያፈራውን የፍስክ ምግብ በመቃመስ በዓሉን ይጀምሩታል። እኛም ከሌሊቱ 9 ሰዓት በዚህ ቤተሰብ መሀል በመገኘት በዓሉ እንዴት እንደሚያልፍ ለመቃኘት ተገኝተናል። እንኳን አደረሳችሁ። ታዲያ የፋሲካ በዓል የተለየ ሃይማኖታዊም ማህበራዊም ትርጉም ያለው መሆኑን የሚገልጹት የቤተሰቡ አባላት ትንሣኤውን ተከትሎ ሌሊት የመፈሰክ ልምድ ከልጅነት ጀምሮ የተለየ ትዝታን የሚፈጥርባቸው ክንውን መሆኑን ይገልጻሉ።
በዓሉ የሰላም የደስታ ይሁንልን። እናቶች በቤት ውስጥ የራሳቸውን ዝግጅት ያደርጋሉ። እኛ ደግሞ ወንዶች እርድ እናከናውናለን። ስለዚህ ወደ ሰንጋ ግዢው እንሮጣለን። በየዓመቱ እንዲሁ ስናከብር ከእንቅልፋቸው ተቀስቅሰው ነው። አሁን አንዱ ትልቁ ልጃችን እንቅልፋም ነው፣ እንቅልፍ ይወዳል። እምቢ ብሎን ነው በእውነት። እና በየዓመቱ እሱ ነው የሚያስቸግረን፣ እሱ አይገኝልንም በእንቅልፍ ምክንያት። ሌሎቻችን ግን ይኸው እንደምታይን እንግዲህ በድምቀት ተቀብለን እያከበርን ያለ ነው።
ፋሲካን በጣም በጉጉት ነው የምንጠብቀው። እናት አባቴ ቤትም እንዲሁ ነው የሚደረገው። እንደዚሁ ነው ባህሉ፣ እንደዚህ ነው። እንደዚህ ቤተ ክርስቲያን አባቴ አድሮ ሲመጣ እኛ ልጆች ነበርን፣ ሰርተን እንደዚህ ነው የምናከፍለው ማለት ነው። ቅባቱ በጾም የከረመ ሆድ ያው ቅባት እንዳይጎዳ መጀመሪያ ተልባ ይጠጣው። እኛ ያው አልጫ ነው፣ በዶሮ አልጫ ጊዜም ዶሮ አልጫ ሰርቼ በዛ ነው የምንገድፈው።
ይህ ልምድ ታዲያ ከትውልድ ወደ ትውልድ እየተወራረሰ አሁን ላይ ልጆችም በጉጉት የሚጠብቁት የበዓሉ አንድ አካል ሆኗል።
ፋሲካ በጣም የምወደው በዓል ነው እና ሁልጊዜ ስተኛ ልጅ እያለሁ ራሱ እንዳትረሱኝ ቀስቅሱኝ ምናምን ብዬ እምተኛው እና በጣም በጉጉት ነው የምንጠብቀው።
ከድሮ ጀምሮ ሌሊት ተነስቶ የማክፈሉና የመግደፉን ነገር በጣም ነው ደስ የሚለው ሁላችንም። እና አሁንም ትንሽ ከፍ ካልኩም በኋላ ቤተክርስቲያንም እያደርኩ እየመጣን ስለሆነ ደስ ይላል በጣም።
ትንሣኤውን ጨምሮ ክርስቶስ በርካታ ተአምራትን በእኩለ ሌሊት እንደፈጸመ የሚገልጹት የሃይማኖቱ መምህራን ትንሣኤውን ከሚያወድሱ ሃይማኖታዊ ስነ ስርዓቶች መገባደጃ በኋላ ሌሊት 9 ሰዓት የመፈሰክ ወይም ጾም የመፍታት ልምድ በእምነቱ ተከታዮች ዘንድ የሚዘወተር ተግባር መሆኑን ይገልጻሉ።
ጌታ ኢየሱስ ክርስቶስ የተወለደው በመንፈቀ ሌሊት ነው። ጥምቀቱ የተገለጠው በመንፈቀ ሌሊት ነው። ትንሣኤውም እንደዚሁ ነው። ከሌሊቱ 6 ሰዓት ወይም መንፈቀ ሌሊት ላይ ቤተክርስቲያን ትንሣኤህን ለምናምን ለኛ ብርሃንህን ላክልን ወደኛ ብላ የምታውጀው ከሌሊቱ 6 ሰዓት ነው። ከ6 ሰዓት በኋላ እስከ 9 የሚቆየው በቅዳሴው ነው። የኢየሱስ ክርስቶስን ትንሣኤ ስናስብ በዓላችን አማናዊ የሚሆነው የክርስቶስ ክቡር ስጋው ክቡር ደሙን ስንወስድ ምዕመናኑ በአንድነት ሆነው የጋራ ጸሎት ሲያካሂዱ ነውና ከ6 ሰዓት እስከ 9 ሰዓት የሚቆየው በጸሎት ነው።
የክርስቶስ ትንሣኤ ሰላምን ይዞ የመጣ፣ በብዙም የሚያተርፉበት፣ ነገሮችም ሁሉ ወደ በጎ የተቀየሩበት እንደሆነም ይገለጻል።
ጠፍቶ የነበረ አዳም፣ ተጥሎ የነበረ አዳም፣ ምድረ ፋይድ ወድቆ የነበረ አዳም በኢየሱስ ክርስቶስ ትንሣኤ ትንሣኤ አግኝቷል። ከሲኦል የነበሩ ነፍሳት ወደ እግዚአብሔር መንግሥት ተሸጋግረዋል ማለት ነው። ክርስቶስ ሞትን ድል አድርጎ ተነሳ፣ አዳምን ነፃ አወጣው፣ ሰይጣንንም አሰረው። ሰላም ከእንግዲህ በኋላ ሰላም ሆነ ብለው ሰላማቸውን ያስረግጣሉ፣ ያውጃሉ።
ፋሲካ ክፉውን ጊዜ ያሳለፈና ወደ መልካም የመራ፣ የፍቅርንም ኃያልነት ያስተማረ በመሆኑ በዓሉን በዚህ መንፈስ ማክበር እንደሚገባም ነው የተገለጸው።
አባትነት፣ ኃላፊነት፣ የአባት ግብሩ መገለጫው አውዳመት፣ ሁሉም ነገር በጊዜው ውብ ነው። ፍቅር ከአባት ወደ ልጅ፣ ከልጅ ወደ የልጅ ልጅ የሚፈስ ተፈጥሮ ዛሬም እንደ ትናንቱ የጎደለን የለም። በፍቅር በደስታ ተሳስበን እናሳልፋለን። በትውልዶች መካከል ያለ ልዩነት የሚመረጥ የኢትዮጵያ ንግድ ባንክ። መልካም በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። የትንሣኤ በዓልን ምክንያት በማድረግ እየተደረገ ካለው የማጋራት ጋር ተያይዞ የአዲስ አበባ ከተማ አስተዳደር በቀን አንድ ጊዜ መመገብ ለማይችሉ አቅመ ደካሞች ምግብ የሚያቀርብ ተስፋ ብርሃን የተሰኘ ምገባ ማዕከል በዛሬው ዕለት አገልግሎት መስጠት አስጀምሯል። የሀሳቡ አመንጪ የአስተዳደሩ ምክትል ከንቲባ አዳነች አቤቤ ማዕከሉ ምግብ ከማቅረብ ባሻገር በቀጣይ ማሰልጠኛ ይሆናልን ብለዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። ጥላውን ካሳ ተመልክቶታል።
በአዲስ አበባ የምገባ ማዕከል ሀሳብ አመንጪ የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ መሆናቸውን መረጃዎች የሚጠቁሙት። ምክትል ከንቲባዋ ሀሳቡን ያመነጩት በአንድ ወቅት ቆሼ ረጲ ኃይል ማመንጫ ለስራ ሲያቀኑ ዜጎች ከቆሻሻ ገንዳ ውስጥ ምግብ ሲመገቡ በማየታቸው እንደሆነም መረጃው አክሏል። ከዚህ በመነሳትም በቀን አንድ ጊዜ እንኳን ምግብ በልተው ማደር የማይችሉ ዜጎች ሁኔታ በስፋት መጠናቱም ይነገራል። ጥናቱን ተከትሎ በዚህ መርሃ ግብር ሊታቀፉ የሚችሉ ከ100,000 በላይ የሚሆኑ ዜጎች መለየታቸውም ተጠቅሷል። ከችግሩ በመነሳትም ማዕከላቱ እንዲቋቋሙባቸው ከተለዩ አምስት ክፍለ ከተሞች የአራዳው የግንባታ ማዕከል ቀድሞ በመጠናቀቁ በይፋ አገልግሎት መስጠት ጀምሯል። የተስፋ ብርሃን ምገባ ማዕከል በከተማዋ በቀን አንድ ጊዜ እንኳን መመገብ የማይችሉ ዜጎች በረሃብ ሲጠበሱ፣ በአንጻሩ ከሆቴሎችና ትምህርት ተቋማት ከተጠቃሚዎች የተረፈ ምግብ በሚደፋባት አዲስ አበባ ዝብርቅርቅ የሆነውን የኑሮ ሁኔታ ማስተካከል ያስፈልጋል ነው የሚሉት የአስተዳደሩ ምክትል ከንቲባና የዚህ ሀሳብ አመንጪ ወይዘሮ አዳነች አቤቤ።
ከ100,000 በላይ የሚሆኑ ዜጎች በቀን አንድ ምግብ በልተው መዋል እንደሚችሉ እርግጠኛ ያልሆኑ፣ ሲያገኙ የሚበሉ፣ ሲያጡ ሳይበሉ የሚያድሩ ያሉበት ሁኔታ እንዳለ አውቀን፣ በሌላ በኩል ደግሞ ይህንን ምግብ እንዴት ልናቀርብላቸው እንችል ይሆናል ብለን ስናስብ ከየሆቴሉ የሚደፋው ምግብ ዩኒቨርሲቲዎችን ጨምሮ ለነኚህ ዜጎች በቀን አንድ ጊዜ ለመመገብ በቂ መሆኑን ማየት ያስቻለ ጥናት አድርገን ወደዚህ ምገባ ማዕከል ወደ ማደራጀትና ወደ መገንባት መግባት ችለናል።
ከዚህ በመነሳትም ለዚህ መርሃ ግብር ከመንግስት በጀት ምንም አይነት ሀብት መጠቀም ሳያስፈልግ የቅኖችን ልብ በመጠቀም ለተራቡት መድረስ ይቻላል የሚል መንፈስ ይዘን ተነሳን ነው ያሉት ምክትል ከንቲባ በማዕከሉ ስራ ማስጀመሪያ ስነ ስርዓት ላይ ተገኝተው ባስተላለፉት መልእክት።
ይሄ የምገባ ማዕከል በዚህ ደረጃ ሊደራጅ የቻለው ምንም አይነት በጀት ከመንግስት ቤት አውጥተን አይደለም። አሁን እዚህ ጋር እውቅና የሰጠናቸው መስቀል አደባባይን እየገነቡ ያሉት የቻይናው ኮንትራክተር CCC ይህን ሀሳብ ስናቀርብለት በሶስተኛው ቀን ነው ወደዚህ ግንባታ የገባውና በዚህ ደረጃ የገነባልን እጅግ አድርጌ ደግሜ ላመሰግናቸው እወዳለሁ። እዚህ ውስጥ የምታዩትን ወንበሮች፣ ጠረጴዛዎች፣ እዚህ ጋር የቀረቡትን የመመገቢያ እቃዎች ሁሉ በከተማችን ውስጥ ያሉ ባለሀብቶች ናቸው ያቀረቡት።
በእንደዚህ አይነት ችግር ውስጥ ለሚገኙ ዜጎች ከሚደረገው ጊዜያዊ የድረሱልኝ መፍትሄ ባሻገር ለዘለቄታውም በትኩረት እንደሚሰራም ተናግሯል ወይዘሮ አዳነች።
ይሄ ማለት ዜጎቻችንን ሁል ጊዜ ተረጂ አድርገን በእንደዚህ አይነት ሁኔታ ምግብ እያቀረብን እንዘልቃለን ማለት አይደለም። ብዙ መስራት የምትችሉ ጠንካራ የሆናችሁ ነገር ግን ሁኔታዎች ያልተመቻቸላችሁ ወጣቶች በዚህ ውስጥ እንዳላችሁ ደግሞ ጥናቱ አሳይቶናል። ለእናንተ ለዛሬው እንዳይርባችሁ ምግብ እያቀረብን እንዳትታረዙ በምንችለው አልባሳትም ሌሎችም ነገሮች ፍቅርንም ጭምር ለእናንተ እያቀረብን እንድትሰሩና እንድትለወጡ የስራ እድል እንፈጥርላችኋለን። ይሄ ማዕከል መመገቢያ ብቻ ሳይሆን ማሰልጠኛ ጭምር ይሆናል ማለት ነው።
በአራዳ ክፍለ ከተማ የምገባ ማዕከል ምን ያህሎች በቀን አገልግሎቱን ያገኙና ተያያዥ የቅድመ ዝግጅት ስራዎች ተጠናቀው ወደ ተግባር መገባቱን የተናገሩት ደግሞ የክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሽንጉስ ናቸው።
የዚህ ፕሮጀክት መገንባት በክፍለ ከተማችን የዕለት ጉርሳቸውን ለማግኘት ከከበዳቸው ነዋሪዎች መካከል በጥቂቱ 1000 የሚሆኑትን በቋሚነት በየዕለቱ ንጽህናው የተረጋገጠ ምግብ በቀን አንዴ መመገብ የሚያስችል ለ28 ዜጎች የስራ እድል መፍጠር አስችሏል።
አስተዳደሩ የደረሰላቸው እነዚህ የህብረተሰብ ክፍሎች ስለተደረገላቸው ድጋፍ አመስግኗል። ከኛ የባሰ ችግር ውስጥ የሚገኙትም በመርሃ ግብሩ ይካተቱ በማለት ጠይቋል።
ምንም የሌላቸው አለ። እኔም ቤት ነው፣ ቤት አለችኝ፣ ቤቴ እገባለሁ። መንግስትም ይረዳኛል። ደግሞ ምንም የሌለ ጎዳና ላይ የሚያድሩ አሉ። በጣም የሚያሳዝኑ ደጃችን የትርፍራፊ ከመሬት ለቅመው የሚበሉ፣ ይሄንን ከኛ እነሱ መብላታቸው በጣም ነው ደስ አለኝ።
ይሄን ድርጅት ስለተቋቋመ በጣም ደስ ብሎኛል እና እግዚአብሔር ይስጣቸው። ማለት የወደቁትን በቀን የአንድ ጊዜ የማይበሉት ስላሰቧቸው እግዚአብሔር ይስጣቸው።
እንደ አዲስ ሚዲያ ኔትወርክ ዘገባ ከአቅመ ደካሞች ጋር ያሳለፉት ምክትል ከንቲባ ወይዘሮ አዳነች አቤቤ ማዕከሉ ያለምንም መቆራረጥ አገልግሎት ይሰጣል ብለዋል።
የምገባ ማዕከሉ ከዛሬ ጀምሮ ስራውን በተከታታይ ይቀጥላል። ለአንድም ቀን አያቋርጥም። ሁል ጊዜ ከሰዓት በኋላ 9 ሰዓት ላይ መመገብ ይጀምራል።
የትንሣኤ በዓልን በማስመልከት ሁለት ባለሀብቶች የአእምሮ ህሙማንና አረጋውያንን አሰባስቦ ድጋፍ በማድረግ ላይ ለሚገኘው መቄዶንያ የአእምሮ ህሙማንና አረጋውያን ማዕከል አምስት በሬዎችን በማበርከት በዓሉን በጋራ አክብረዋል። ባለሀብቱ አቶ ሚሊዮን ጀማል ባለፉት 5 ዓመታት በዓልን በዚህ መልኩ ማክበራቸውን ተናግረው መሰል የመልካምነት ተግባር የሚሰጠው ውስጣዊ ደስታ የላቀ በመሆኑ ሁሉም የድርሻውን ሊወጣ ይገባልም ብለዋል።
ለሀገራችን ብዙ የደከሙ፣ ለሀገራችን ብዙ ያደረጉ አረጋውያን እዚህ ይገኛሉ እና በበዓላት ብቻቸውን እንዳይሆኑ እኛም ቤታችን ትተን ልጆቻችንም ሰብስበን ነው እዚህ የመጣን ከነሱ ጋር የምናሳልፈው ያለ ነው እና ሌላውም ይህን ነገር ከኛ ተምሮ እነዚህን አረጋውያንና እዚህ ጠያቂ ያጡትን ሰዎች እንዳይለን ነው፣ ትምህርት እንዲሆናቸውም ነው። ለእኔ ለልጆቼና ለባለቤቴ ትልቅ እንትን ነው ያለን በውስጣችን እና ይህን ሳረግ ቅድም እንደገለጽኩልህ ለአምስተኛ ዓመታችን ነው ይህን እያደረግን ያለ ነው እና ትልቅ ስሜት ነው ለእኛ ያለን። ይህን ነገር ደግሞ ሌሎቹም አድርጎ ስሜቱን ቢያዩትና ቢቀጥሉበት ጥሩ ነው ብዬ ነው የማስበው። ጥሩ አሁን ካለው የጥላቻ መንፈስ ወጥተን በሃይማኖትም በዘርም በምንም ከምንጋጭ አንድ ላይ ሆነን እንደዚህ አይነት መንፈስ እንዲኖረን ብዬ ነው የማስተላልፈው። ይሄ ደስ የሚል መንፈስ ነው ያለውና ሁላችንም እንደዚህ አይነት መንፈስ ኖሮን ብናስተላልፍ ጥሩ ነው ብዬ አስባለሁ።
የመቄዶንያ የአእምሮ ህሙማንና አረጋውያን ማዕከል መስራች አቶ ቢኒያም በለጠ በበኩላቸው የግለሰቦቹ ተግባር የሚመሰገን ነው ያሉ ሲሆን ሌሎችም ማዕከሉን በመደገፍ በኩል በስፋት እንዲሳተፉ ጥሪ አቅርበዋል።
መጀመሪያ በዛሬው ዕለት እንግዲህ አምስት በሬ አርደው ይህንን ከ5,000 ሰው በላይ አረጋውያን መመገብ ቀላል አይደለም። ከሰራተኞች ጋር ከ6,000 ሰው በላይ ነው እዚህ ግቢ የሚኖረውና ይህን ሁሉ ሰው ላበሉት ለወንድማችን ለሚሊዮን እና ለማሞ ከነ ቤተሰባቸው በጣም በጣም እጅግ አድርጌ አመሰግናለሁ። ለሌላውም ትልቅ አርአያ ነው። በዚህ በኑሮ ውድነት አምስት በሬ ማብላት ማለት በጣም ከባድ ነገር ይመስለኛል። በየበዓሉ የሚያደርጉ ናቸው እና እጅግ እጅግ በጣም አመሰግናለሁ። ሌሎችም እንግዲህ እነሱን አርአያ በመከተል በዓሎች ዳግማዊ ትንሣኤ ይቀጥላል። ሌሎችም በዓሎች አሉ። ስለዚህ በየበዓሉ እንደዚህ ሰዎች ቢያበሉ በቃ እኛ እኮ 365 ቀን ያለውና ብዙ ላንቸገር እንችላለን። ብዙ ሰዎች ቀኑን እንደዚህ በየቀኑ እንትን ቢያደርጉልን ማለት ነው። ስለዚህ ይችን ነገር ለመልእክት ለማስተላለፍ።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ የማዕከሉ መስራች አቶ ቢኒያም በለጠ አሁን ላይ የብዙዎች እርዳታ እንዳበቃው በማሰብ ድጋፍ እያደረጉ አይደለም ያሉ ሲሆን በማዕከሉ ያሉትን ከ6,000 በላይ ዜጎችን ለመርዳት ሁሉም የድርሻውን እንዲወጣ ጠይቀዋል። ኢየሱስ ክርስቶስ ለሰው ልጆች የከፈለው ዋጋ በቀለኝነትን በመሻር ይቅር ባይነትን ያሰፈነበት ነው ሲሉ የሃይማኖት አባቶች ገለጹ። ይህ የኢየሱስ ክርስቶስ አስተምሮ በዓሉን ከመዘከር ባለፈ የሰው ልጆች ፍቅርና መተሳሰብ አስፈላጊ እንደሆነ ማሳያ ስለመሆኑ የሃይማኖት አባቶች ይናገራሉ። ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻርም የሁሉም እምነት ተከታይ ምዕመን በጸሎት በመትጋት ለሀገሩ ሰላም እንዲተጋ ኮሰን ብርሃኑ ያነጋገራቸው የሃይማኖት አባቶች ጥሪ አቅርበዋል።
ዓለምን ለማዳን የማይሞተው ሞተ፣ የማይሞተው ሞተ።
የፋሲካ በዓል በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ ለአዳም ዘር መንፈሳዊ ድህነት አዳምን ወክሎ የጾመበትና ዝቅ ብሎ ያስተማረበት ወንድማማችነትንም በተግባር የሰበከበት ወቅት እንደሆነ በተለያየ መልኩ ይገለጻል። የክርስትና እምነት ተከታዮችም ታዲያ ኢየሱስ ክርስቶስን ምሳሌ በማድረግ የተለያዩ አጽዋማትን ይጾማሉ። ከእነዚህ አጽዋማት መካከል ትልቅ ቦታ የሚሰጠውና መንፈሳዊ ጥንካሬን የሚጠይቀው አንዱ የአብይ ወይም የሁዳዴ ጾም እንደሆነ የሃይማኖት አባቶች ይገልጻሉ። የዘንድሮ የሁዳዴ ጾም በተለያዩ የሀገሪቱ ክፍል ከሚታዩ የሰላምና ጸጥታ መደፍረስ ጉዳዮች ጋር ተያይዞ ለጸሎት ትኩረት ሰጥቶ ያለፈ ወቅት እንደነበር ብፁዕ አባ ኤርሚያስ ይገልጻሉ።
ዘንድሮ እንዲያው ከሌላው ጊዜ ብዙ ክፉ ነገር ዓይናችን ያየበት፣ ብዙ ክፉ ነገር ጆሮአችን የሰማበት ወቅት በመሆኑ በትክክል በእያንዳንዱ ደቂቃ የምናዜመውን የምንናገረውን የጸሎት አረፍተ ነገር ትኩረት ሰጥተን በተመስጦ የጸለይንበት ወቅት ነው ብዬ አስባለሁ።
የሁዳዴ ጾም የኢየሱስ ክርስቶስን ምግባር ምሳሌ አድርጎ ከመጾም ባለፈ ፍቅርን፣ መተሳሰብንና አንድነታችንን በመንፈሳዊ ሕይወታችን በተግባር የምንደግፍበት እንደሆነም ነው መጋቤ ሃይማኖት አባ አብርሃም ገረሙ የሚናገሩት።
የክርስቶስ ፍቅር፣ የመስቀሉ ፍቅር የገባን ሰዎች ወይም ደግሞ እግዚአብሔርን ወደነዋል ብለን የምናስበው፣ እግዚአብሔር ወዶናል ብለን የምናስበው ባልንጀራችንን እንደ ራሳችን መውደድ መቻላችን ነው። ፍቅር በአንደበት ብቻ አይደለም የሚገለጠው። ፍቅር የሚገለጠው በተግባር ስለሆነ፣ በስራ ስለሆነ አምላካችን እግዚአብሔር እንዲወዳችኋለሁ አይደለም ያለውና መውደዱን የገለጠልን በተግባር ስለሆነ እኛም ይህንን ፈለግ በመከተል ሰውን በሰውነቱ በመውደድ፣ ሰውን በሰውነቱ በማክበር ከሰው ሁሉ ጋር በስምምነትና በፍቅር ልንኖር ነው የሚገባል።
ኢትዮጵያ ብዙ እምነቶችን በጋራ የያዘች እንደመሆኗ መጠንም ሁሉም እንደየእምነቱ በጾምና በጸሎት በመትጋት ለሀገሩ ሰላም በጋራ መቆም ይገባልም ሲሉ የሃይማኖት አባቶቹ መልእክት ያስተላልፋሉ።
ጾሙ ሱባኤው ይጠናቀቃል። ሲጠናቀቅ ሰው ወይ እምነቱ ተከታይ ተጠናቀቅ ተብሎ ዝም ማለት የለብንም። ዝም ካልን ዝም ሳል ነው ሀገር የተረባበሽ ያለው ማለት ነው። ስለዚህ ይሄ ጾሙ ሱባኤው ካለቀ በኋላ ቀጣይም ጸሎት ያስፈልገዋል።
ምን መግለጫ ሰጠን ብለን ነው የምናስበው? አይደለም። ይሄ የሚገባ ቢሆንም ከዚህ በላይ ግን እንደው ለእግዚአብሔር እንባችን ቢፈስ፣ ጩኸታችን ወደ እግዚአብሔር ቢገለጥ፣ መግለጫችን ወደ እግዚአብሔር ቢሆን፣ የኔ ኃጢአት ውጤት ነው ይሄ። እንዲህ አይነት ሰው ሰውን የሚበላበት ዘመን የደረስንበት ይሄ ዘመን እንደዛ የሆነው የእኔ ኃጢአት ውጤት ነው ብለን የሃይማኖት መሪዎች እንደው እግዚአብሔር በሚያውቀው ለሚዲያ ፍጆታ ባልሆነ መልኩ ለጸሎት ትኩረት ብንሰጥ፣ በመቀጠል የሀገር አስተዳዳሪዎች መቼም እያንዳንዳቸው የራሳቸው የሆነ ቤተ እምነት አላቸው። በየቤተ እምነታቸው ስርዓት እያንዳንዳቸው ከቀበሌ ጀምሮ የሚያስተዳድሩ ወንድሞቻችን እህቶቻችን ተደፍተው የሚያለቅሱበት ወቅት ቢሆን፣ ከዛ በመቀጠል ያለምንም አድልዎ ህጋዊ ክትትል፣ ህጋዊ ቁጥጥር፣ ህጋዊ እርምጃ መውሰድ ቢቻል።
መስቀል ተሸክሞ የወጣ ተራራ የወጣ ተራራ።
የኢየሱስ ክርስቶስ ሕማምና ሞት በትንሣኤው ድል ማድረግ እንደተደመደመ ሁሉ ክፋትና ችግሮች ለእውነት መረታታቸው እንደማይቀር የኢየሱስ ክርስቶስ ትንሣኤ ማሳያ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህራን በአስተምህሮታቸው ያስረዳሉ። ከኢየሱስ መስቀል ፍቅርና አንድነት እንደተማርን ሁሉ ከትንሣኤውም የልቦና መነሳትና መታደስን ልንወርስ ይገባልም ብለዋል። ተመስገን ሽፈራው ተጨማሪ ዘገባ አለው።
በከፍተኛ ሃይማኖታዊ ድምቀት የሚከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበይት የጌታ በዓላት ብላ ከምታከብራቸው ውስጥ አንዱ የሆነው የኢየሱስ ክርስቶስ የትንሣኤ በዓል ነው። የፋሲካ ወይንም የትንሣኤ በዓል እንደ ቤተ ክርስቲያኒቱ አስተምህሮ ኢየሱስ ክርስቶስ የሰው ልጅ ሥጋ ለብሶ አዳምን ከጥንት ኃጢአቱ ለማዳን የሠራውን የማዳን ሥራ ያጠቃለለበት፣ በሞቱ የከፈለው መሥዋዕትነት በትንሣኤው ብርሃን በኃጢአት ጨለማ ውስጥ የነበሩትን አዳምና ልጆቹን የተቤዠበት በዓል ነው። ይህ በልዩ ሃይማኖታዊ ክዋኔዎች የሚከበረው የትንሣኤ በዓል የማለፍ ወይንም የመሻገር በዓል እየተባለ ይጠራል።
በአዲስ ኪዳን በግ ሞት የኛ ሕይወት መጥተዋል። በአዲስ ኪዳኑ በግ መውደቅ እኛ ከመንጸፈ ደይን ከመውደቅ ድነናል። በዚህ በአዲስ ኪዳኑ በኩር በዚህ በአዲስ ኪዳኑ በግ መሰቀል ከፍ ማለት እኛ ደግሞ ልዕልና ነፍስን አግኝተናል። በዚህ በግ መታረድ፣ በዚህ በግ ደም መፍሰስ እኛ ደግሞ ከሞት አልፈንበታል፣ ከቁራኝነት ተላቀንበታል፣ ሞተ ስጋ ሞተ ነፍስን ተሻግረንበታል ስንል ትንሣኤውን የማለፍ በዓል እንለዋለን። ማለፍ መሻገር እንለዋለን። ይህ ማለት ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከቁራኝነት ከዲያብሎስ ቁራኝነት ከዲያብሎስ ነፃ ወደ መውጣት፣ ከሞተ ስጋ ከሞተ ነፍስ ወደ ሕይወተ ስጋ ወደ ሕይወተ ነፍስ ተሻገርን አለፍን ስንል የትንሣኤን በዓል ፓሳ ወይ ደግሞ ፋሲካ እንለዋለን ማለት ነው።
ስለ ፍቅር ከተከፈለው የኢየሱስ ክርስቶስ ሕማምና ስቅለት መልካምነትን፣ ወዳጅነትንና ይቅርባይነትን መማር እንዳለብን ሁሉ ከትንሣኤውም የልቦናና የመንፈስ መነሳትና መታደስን ልንወስድ ይገባል ይላሉ መጋቤ ሐዲስ አባ ጸጋ ዘአብ።
እኛ መያዝ ያለብን በትንሣኤ በዓል ማሰብ ያለብን ትንሣኤ ልቡና እንዲኖረን ነው። ሰው ሁለት አይነት ትንሣኤ አለው። የመጀመሪያው ትንሣኤ ስጋ በስጋ መነሳት ነው። ሁለተኛ ደግሞ የልቡና ትንሣኤ ነው። ምናልባት የልቡና ትንሣኤ የሚለውን ግልጽ ለማድረግ ሰው ከጥላቻ ወጥቶ ወደ ፍቅር ሲሄድ በልቡናው ተነስተዋል። ከመለያየት ወጥቶ ወደ አንድነት ሲሄድ በልቡናው ተነስተዋል። ከኃጢአት ወጥቶ ወደ ጽድቅ ሲሄድ በልቡናው ተነስተዋል ማለት ነው። ስለዚህ አሁን ለእኛ የሚያስፈልገን የልቡና ትንሣኤ ነው።
ሁላችንም በያለንበት በፍቅር ልንኖር በየስራ ድርሻችንና በሚጠበቅብን ልክ በቅንነት ልንሰራ ይገባል የሚሉት የወንጌል መምህሩ አባ ጸጋ ዘአብ ከኢየሱስ ክርስቶስ የምንማረውም እውነትን፣ ፍቅርን፣ ይቅር ባይነትን ነው ይላሉ።
ከቀበሌ ዳኛ ጀምሮ እስከ ጠቅላይ ሚኒስትር ድረስ ያለው የልቡና ትንሣኤ ካለው የሚራብ ሕዝብ፣ የሚጠማ ሕዝብ፣ የሚሰደድ የሚፈናቀል ሕዝብ፣ በችግር በእጦት ምክንያት ባህር የሚበላው ሕዝብ አይኖርም። እኛ በሀገራችን በኢትዮጵያ ሁላችንም የልብ ትንሣኤ ካለን፣ ፍቅር ካለን፣ ከጥላቻ ወጥተን ፍቅር ካለን፣ ከመለያየት ወጥተን አንድነት ከያዘን፣ ወንድማችን ሊጎርሰው ያለውን ምግብ ከመንጠቅ አልፈን ወደ መመጽወት ከሄድን፣ በዚህ ልቡና ትንሣኤ ልቡና ካለን ኢትዮጵያ ሀገራችን የልማት፣ የአንድነት፣ የፍቅር፣ የሰላም ሀገር ትሆናለች። ይህ ሁሉ እንዲመጣ ከታች ጀምሮ እስከ ላይ ድረስ ምናልባት በመንፈሳዊው ከሊቀ ጳጳሱ እስከ አናጉንስጢሱ፣ በቤተ መንግስቱ ከንጉሰ ነገስቱ እስከ ኳድሬው እንለዋለን። ሁሉም የልብ ትንሣኤ በልቡናው ከተነሳ ከመጥፎ ነገር ወጥቶ ወደ በጎነት፣ ከሐሰት ወደ እውነት፣ ከኃጢአት ወደ ጽድቅ፣ ከመለያየት ወደ አንድነት፣ ከጥላቻ ወደ ፍቅር፣ ሰውን ቤት አንስራለት፣ ቤቱን አለማፍረስ የልብ ትንሣኤ እንለዋለን። ስለዚህ እነዚህ ሁሉ ነገሮች እንዲመጡ ሀገራችንን በሰላም ማማ ላይ እንድትወጣ፣ የፍቅር ሀገር፣ የሰላም ሀገር፣ የብልጽግና ሀገር እንድትሆን ሁላችንም የልቡና ትንሣኤ ሊኖረን ያስፈልጋል ነው የምለው።
የኢየሱስ ክርስቶስ ሞትና ትንሣኤ ስለ ሁሉ የአዳም ልጆች የተደረገ ነውና ከመከፋፈልና ከመጠላላት በመውጣት በአንድነት መኖር እንደሚገባም ተገልጿል።
በሌላ ዜና ከኢየሱስ ክርስቶስ ትንሣኤ ተምሳሌትነት በይቅርታና በትህትና ኢትዮጵያን ከገጠማት ፈተና ማሻገር እንደሚገባ የተለያዩ የክርስትና እምነት ተከታይ ዘማሪያን ይገልጻሉ። የትንሣኤ በዓልን ስናከብርም በመታደስ መንፈስ መሆን እንደሚገባም ነው ዘማሪያኑ የገለጹት። ቶማስ ኃይሉ ዝርዝር አለው።
ጌታዬ አምላኬ በደል ሳይኖርበት ተገፋ።
እንደሚታረድ ዝም ብለህ
እነዚህ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደርጉ የተለያዩ የክርስትና እምነት ተከታይ ዘማሪዎች ኢየሱስ ክርስቶስ የሰው ልጆች ከአዳም የወረሱት ኃጢአት ይሰረይ ዘንድ በምድር ላይ በመስቀል ላይ ከመሰቀል እስከ ከሙታን ተለይቶ መነሳት ድረስ መከራን መቀበሉን ለበዳዮቹም ይቅርታና ምሕረትን የማስተማሩን ምሳሌነት ይገልጻሉ።
እንደ መቱኝ ልምታቸው፣ እንደ ወጉኝ ልውጋቸው፣ እንደ ቸነከሩ ልቸንክራቸው አላለም። እንግዲህ መለኮት ነው፣ እግዚአብሔር ነው፣ ኃያል ነው። ገና ሲያያቸው ወይም ደግሞ ሲያስብ መጥፋት ይችላሉ። ግን እንደዛ ማድረግ እየቻለ አላደረገም። ጠላቶቻችን ውደዱ ብሎ ሕግን ያወጣ አምላክ ጠላቶችን ወደደበት ነው ዛሬ። ዛሬ ደግሞ በዓለማችን፣ በምድራችን፣ በሀገራችን ደግሞ እንኳን ጠላቶቻችንን የምንወድበት ሰዓት ቀርቶ ወዳጆቻችንንም የምንወድበት ሰዓት አልሆነም።
ለሰቀሉት መስቀል ላይ ሆኖ ያን ሁሉ መከራ ላደረሱበት፣ ለገረፉት፣ ለቸነከሩት ነፍሱ እየወጣች የመጨረሻው ቃል የተናገረው አባት ሆይ ሳያውቁ ነው እና ይቅር በላቸው ብሏል። እና ምክንያቱም እሱ ለኃጢአተኞች ነው የመጣው፣ ለበደሉት ነው የመጣውና ትልቅ የምንማረው ነገር ከክርስቶስ ሕይወት ያው መጽሐፍ ቅዱስ ሲናገር እግዚአብሔርን የመምሰል ሚስጥር ታላቅ ነው ይላልና እሱ እንድንመስል ነው የሚናገረው። ክርስቶስ ያደረገውን እንድናደርግ እንደሱ እንድንሆን ይናገራል መጽሐፍ ቅዱስ። ያም ደግሞ የበደሉንን ይቅር እንድንል ነው።
የኢየሱስ ክርስቶስ አስተምህሮትንና ለሰው ልጆች የከፈለውን መስዋዕትነት ወደ ጎን መተው ለኢትዮጵያውያን ችግሮች መባባስ እንደ ምክንያትም እንደሆነም ዘማሪያኑ ይገልጻሉ።
እጅግ ዘግናኝ የሆኑ ነገሮች እያየን እየተመለከትን ስለሆነ እንኳን አምላኩ የተሰቀለለት ሕዝብ መሆን ይቅርና ምንም ነገር ሃይማኖት ያለው ሰው እስካልሆን ድረስ የሚሰማን ስሜት ነው የሚታየንና በመካከላችን የገባው ጠላት ሰይጣን የሰይጣን መንፈስ ነው። እንደዚህ አይነት መገዳደልን ያስተማረው ሰይጣን ነው። አስቀድሞ መገዳደልን ወይም መግደልን ያሳየው ሰይጣን ነው። ለማን? ለአቤል፣ ለቃየል። ቃየል ማንን ገደለ? አቤልን ገደለ። ያ እንዲሻር ያ እንዲጠፋ ነው እንደገና ክርስቶስ ራሱ ሰጥቶ ራሱን በራሱ ነፍሱን ለይቶ የወደቁትን ከሲኦል ወደ ገነት የመለሰውና ይቅርባይነትን እንማራለን።
ክርስትና መለኪያው እነዚህ ፍሬዎች ናቸው። ትዕግስተኛ ነኝ ወይ፣ ይቅር ብያለሁ የበደሉኝን ሰዎች ብሎ ሰው መፈተሽ አለበት እንጂ መንፈሳዊ ቋንቋ የሃይማኖት ቋንቋዎችን ስለተጠቀምን ብቻ እኛ ከእግዚአብሔር ጋር ትክክለኛ መስመር ላይ ነን ማለት አይቻልም። እና እነዚህ የመንፈስ ፍሬዎችን መልበስ አለብን፣ እንደ ልብስ ማንነታችን ውስጥ እነዚህ መገኘት አለባቸው ማለት ነው። እና አሁን ያለውን ሁኔታ እኔ ሳየው ብዙ ሰው የክርስትና እምነት ተከታይ ነኝ ይላል፣ የሃይማኖት ቋንቋዎችን ያውቃል፣ ቤተክርስቲያንም ይሄዳል።
ልምምዶችን ይከታተላል። ነገር ግን በከፍተኛ ጥላቻና በበቀለኝነት መንፈስ ተሞልቶ ነው እየኖረ ያለው። ይሄ በፍጹም ተገቢ አይደለም።
ታዲያ ዘማሪያኑ ኢትዮጵያ ከገጠማት ፈተና እንደምትወጣ የኢየሱስ ክርስቶስ ከመከራና ከሞት በኋላ የተገኘው ትንሣኤ ማሳያ ሊሆን እንደሚችልም ይናገራሉ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ሕማሙን አሳልፈን ልክ እሁድ ብርሃኗን እንዳየን ሁሉ ኢትዮጵያችንም ላይ ያለው ሕማም፣ መከራ፣ መጎሳቆል፣ የሰው ሞት፣ የሰው መሰደድ በጣም ለቃላት የሚያስቸግሩ ነገሮች እየተከሰተባት ያለች ሀገራችን እውነተኛውን ትንሣኤ እንድናይ ደግሞ ፈቃዴ ነው፣ ምኞቴ ነው። ምክንያቱም አሁን ትንሣኤውን ስናከብር በሙሉ ልባችን አይደለም። ያው ክርስቶስ ስላደረገልን ነገር እንመሰክራለን፣ ደስ ይለናል። ደግሞ በዚህ በኩል ደግሞ ብዙ ወገኖቻችን ደግሞ ትንሣኤውም ሕማሙም ስቅለቱም መከራውም ሁሉም ነገር የተቀላቀለባቸው አሉና ለሀገራችን ደግሞ በጣም እግዚአብሔር ትንሣኤውን እንዲሰጣት የሁላችንም ጸሎት ነው።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ከተባለ ደግሞ ከእግዚአብሔር ጋር ትታረቃለች ማለት ነው እኮ። ከእግዚአብሔር ጋር የተስማማ ሕይወት ኢትዮጵያ የሆነ ጊዜ ላይ እንደሚኖራት ትንቢት ተነግሯል ማለት ነው። እና አሁን ጭንቅ ላይ ነው ያለነው። አሁን መጣላት ላይ ነው ያለነው። አሁን የተለያየ ቁርሾ እያጋጨን ያለነው፣ በዘር በሃይማኖት እየተጣላን ያለነው። ይሄ ነገር ያንን ቃል አያሳይም። ነገር ግን እውነተኛ መመለስ እንደምትመለስ ኢትዮጵያ እኔ ተስፋ አለኝ እና ኢትዮጵያ እንደዚህ በዓለም ፊት በዘርና በሃይማኖት ግጭት መዘባበቻና መቀለጃ እንደሆነን አንቀርም፣ እንደተዋረድን አንቀርም።
የኢየሱስ ክርስቶስን የይቅርታ የትህትናና የፍቅርን መንገድ በመከተል ለኢትዮጵያና ሕዝቦቿ ሰላም ማዋል እንደሚገባም ነው ዘማሪያኑ የገለጹት።
መድኃኔ ዓለም ለኢትዮጵያ አድላ ሰላም።
የትንሣኤ በዓል ኢየሱስ ክርስቶስ የሰው ልጆችን በደል ለመሻር ምሕረት ለማድረግ ራሱን ለሞት አሳልፎ የሰጠበት ነው። የትንሣኤ በዓል የምሕረትና የይቅርታ በዓል በመሆኑ ሕዝበ ክርስቲያኑም ይህንኑ በስራ በመተርጎም ሊያከብረው ይገባል ብለዋል የሃይማኖት አባቶች። አቤል ሙሉጌታ ነው ያነጋገራቸው።
በክርስትና እምነት ተከታዮች ዘንድ ትልቅ ቦታ የሚሰጠው የትንሣኤ በዓል በእምነቱ ተከታዮች ዘንድ የሰው ልጅ ከኃጢአት ቀንበር ተላቆ ወደ ጽድቅ የተሻገረበት የምሕረትና የይቅርታ ዘመን ጅማሮ እንደሆነ የእምነት አባቶቹ ይናገራሉ።
እግዚአብሔር አምላካችን ምንም ሳይገባው እኛን በይቅርታው ከዚች ምድር ወርዶ ከድንግል ማርያም ተወልዶ ይቅር ያለን ከኛ ሰው ስለሆነ ነው። እኛ ግን ሰዎች ስለሆን ሰዎች ቢበድሉ እንኳን ቢያጠፉ እንኳን በይቅርታ ማለፍ ተገቢ መሆኑን ሲያስተምረን ነው። ለዚህ ነው እንግዲህ ሰዎች የተለያየ ምክንያት ሊኖራቸው ይችላል። ነገር ግን በይቅርታ ማለፍ መስዋዕትህን በምታቀርብበት ጊዜ፣ ወደ እግዚአብሔር በምትጸልይበት ጊዜ መጀመሪያ የተጣላኸው ሰው ካለ እሱን ሂደህ ታርቅህ መጥተህ መባህን አግባ ነው የሚለው።
ሞትን አሸንፎ ድል አድርጎ ትንሣኤ አወጀ፣ እሱም ከሞት ተነሳ። ይሄንን በዓል ነው ትንሣኤ የምናከብረውና ስለዚህም በአጠቃላይ በመስቀል ውስጥ አልፎ የሰውን ኃጢአት ይደመስስ ዘንድ የእግዚአብሔር ልጅነቱ ጸጋ ያበዛለት ዘንድ ኃጢአቱን ሁሉ ደምስሶ የሰውን ኃጢአት ተሸክሞ ክርስቶስ ተሰቀለ፣ ተነሳ። የመሻገር በዓል ነው ትንሣኤ የምንለውና ስለዚህም እግዚአብሔር ምሕረትን ሊሰጥ ስለመጣ ክርስቶስ በመስቀል ላይ ሆኖ የበደሉትን ሁሉ ይቅርታ አደረገላቸው።
ከዚህ በመነሳትም የእምነቱ ተከታዮች የትንሣኤ በዓልን ሲያከብሩ ሃይማኖታዊ አስተምህሮቱን ተከትሎ በይቅርታና በምሕረት ልብ ሊያከብሩት እንደሚገባም ተገልጿል።
መጀመሪያ ከራሱ ከወንድሙ ከእህቱ ከጎረቤቱ ከአባት እናቱ ሳይታረቅ ጸሎት ይዞ ሳል ይዞ ስርቆት ቂም ይዞ ጸሎት አይገባምና ማለት ነው። ስለዚህ እሱ ይቅርታ እንዳደረገልን እኛም ደግሞ ይቅርታ ልናደርግ ይገባል። ዘመኑ የይቅርታ ዘመን ነው። ትንሣኤው የይቅርታ ትንሣኤ ስለሆነ
ምሕረት የተደረገልን በመሆናችን እግዚአብሔር በባህሪው ምሕረት አድራጊ በመሆኑ የኛም በእግዚአብሔር አምሳል የመፈጠራችን አንዱ ምክንያት ምሕረት አድራጊነትን ከእርሱ እንድንወርስ ነው። ይቅር ባይነትን ከእርሱ እንድንወርስ ነው። በቀልን እንድንተው ነው። ስለዚህም እንደ ሰው ለዚህ ትንሣኤ ውለታ መመለስ ካለብን፣ ለሚወደን እግዚአብሔር ውለታ መመለስ ካለብን የሰማዩ አባታችሁ ይቅር ባይ እንደሆነ መሐሪ እንደሆነ እናንተም ይቅር በሉ ነው የተባልነውና በምድር ስንኖር ትልቁ የክርስቲያን መገለጫ የትንሣኤ ልጅ መሆናችን ማረጋገጫ ምሕረትን መስጠት ነው። የበደሉንን ይቅር ማለት ነው።
ከኢትዮጵያውያን ሃይማኖትና ትውፊት ውጭ የሆኑ የመከፋፈልና የመለያየት ተግባራትን በማራቅ የትንሣኤውን ዋጋ አማኞችም ሊያገኙ ይገባልም ተብሏል።
በቀልን ይዞ በበቀል መራመድ፣ በብሔር ግጭት፣ በሃይማኖት ግጭት፣ በበቀል እገሌ ይሄን አድርጎብኛልና እኔም ልካስ በሚል መንፈስ ምንሄድ ከሆነ እልቂት ነው የሚሆነው። ምሕረት ግን በእሳት ላይ ውሃ መድፋትን ስለሆነ እባካችሁ ወንድሞቼ፣ ትንሣኤን የምናከብር ክርስቲያኖች በተለይ የእግዚአብሔር ምሕረት ከኛ ጋር እንዲሆን ከፈለግን፣ በመስቀል ያገኘነውን ሰላም ማግኘት ከፈለግን ልባችን ለይቅርታና ለምሕረት ይነሳ።
የእምነቱ ተከታዮችም በዓሉን ሲያከብሩም የተቸገሩትን በማገዝና በመርዳት ሊሆን እንደሚገባም ተገልጿል።
ይህንን በዓል እኛ ያለን ብቻ ተደስተን ልናሳልፈው አይገባም። ለሌላቸው፣ ለጎረቤቶቻችን፣ ለወገኖቻችን፣ ላሉት ለድሆቹ አብረን ልናውላቸው ልናካፍላቸው ይገባል። ምክንያቱም እግዚአብሔር አምላካችን በዘዳግም 15:11 ላይ እንዲህ ሲል ተናግሯል። ለተቸገሩ መስጠት ድሆችን ማሰብ ታዟል ይላል።
የትንሣኤ በዓል እግዚአብሔር ከሰው ልጆች ጋር የታረቀበት በመሆኑ ሁሉም በይቅርታና በአንድነት ሊያከብረው ይገባልም ተብሏል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። ከበዓል ዜናዎቻችን ወጣ ስንል ብልጽግና ፓርቲ በንፋስ ስልክ ላፍቶ ክፍለ ከተማ ለሕዝብ ተወካዮችና ለአዲስ አበባ ምክር ቤቶች የሚወዳደሩ እጩዎችን የማስተዋወቅና የምርጫ ቅስቀሳ መርሃ ግብር አካሂዷል። በክፍለ ከተማው የብልጽግና ፓርቲ የአዲስ አበባ ምክር ቤት እጩ ምክትል ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ በእኩልነትና በጋራ ፍትሐዊ ተጠቃሚነት ሁሉንም ነዋሪዎቿን የምታስተናግድ የኢትዮጵያ የብልጽግና ተምሳሌት እንድትሆን ይሰራል ብለዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። ዘአማኑኤል መንግስቱ እንደሚከተለው ያቀርበዋል።
ለስድስተኛው ዙር ሀገራዊ ምርጫ ተፎካካሪ የፖለቲካ ፓርቲዎች የምረጡኝ ቅስቀሳቸውን እያካሄዱ ይገኛሉ። ብልጽግና ፓርቲም በመላው ሀገሪቷ ለክልልና ለፌዴራል ምክር ቤቶች የሚያቀርባቸውን እጩዎች እያስተዋወቀና የምረጡኝ ቅስቀሳውንም እያካሄደ ይገኛል። ፓርቲውም በአዲስ አበባ ለንፋስ ስልክ ላፍቶ ክፍለ ከተማ ለፌዴራል ሕዝብ ተወካዮች ምክር ቤትና ለአዲስ አበባ ምክር ቤት ያቀረባቸውን እጩዎች የማስተዋወቅና የምረጡኝ ዘመቻ መርሃ ግብር አካሂዷል። ብልጽግና ሕዝብ ውስጥ የሚኖር ፓርቲ ነው ያሉት በክፍለ ከተማው የፓርቲው የአዲስ አበባ ምክር ቤት እጩ ምክትል ከንቲባ ወይዘሮ አዳነች አቤቤ ፓርቲው የሕዝብን ችግር አብሮ ተጋርቶ ለመፍትሄውም የሚሰራ ፓርቲ ነው ብለዋል።
ብልጽግና ህዝብ ውስጥ ነው የሚኖረው። ብልጽግና ችግር ሲፈጠር ለህዝቡ ጀርባውን አዙሮ ዞር የሚል፣ ሲመች ደግሞ ምርጫ ሲመጣ እንደ መስቀል ወፍ ብቅ የሚል ፓርቲ አይደለም። ብልጽግና በህዝቡ ውስጥ ይኖራል። ህዝቡ ሲቸገር አብሮ ተቸግሮ፣ ህዝቡ ሲከፋው ክፋቱን ተካፍሎ፣ ችግሩን ዝቅ ብሎ አይቶ ችግሬ ነው ብሎ የሚችለውን እንደ መንግስት ያቃተውን ህዝብ አስተባብሮ እየፈታ በእርግጥ የህዝብ ፓርቲ መሆኑን ያሳየ ተጨባጭ የሆነ የሚቆጠሩ ስራዎች ያሉት ፓርቲ ነው።
ምክትል ከንቲባዋም ብልጽግና በበርካታ ውጣ ውረዶች ውስጥ ባለፉት 3 ዓመታት በመዲናዋና በመላው አገሪቷ የሚደፈሩ የማይመስሉ የሕዝብ ተጠቃሚነትን የሚያረጋግጡ የልማት ፕሮጀክቶችን መስራቱን አስታውሰዋል።
ብልጽግና የሚናገረውን ይፈጽማል፣ የጀመረውን ይጨርሳል፣ ያቃተውን ለህዝብ በይፋ ይናገራል። የማይጨበጥ ተራ ወይም ደግሞ ህልም ለህዝቡ አያቀርብም። የሚጨበጠውን ግን በይፋ ይናገራል። እሱን ለመፈጸም ሌት ተቀን ይነጋል፣ ይሰራል። እንጦጦ ምስክር ነው። አንድነት ፓርክ ምስክር ነው። ሸገር ወንድማማች አደባባይ ምስክር ነው።
አዲስ አበባ የሁሉም መዲና እንድትሆን ሁሉም ዜጋ በፍትሐዊነትና በእኩልነት የሚጠቀምባት ከተማ ለማድረግ ብልጽግና ፓርቲ ይሰራልም ብለዋል።
አዲስ አበባን የኔ፣ ያንተ፣ ያንቺ በሚባል በማያዋጣ፣ በማያዛልቅ፣ የማይጨበጥ ህልም የምንቆራርሳት ከተማ ሳትሆን ለሁላችንም የምትበቃ፣ ለሁላችንም መድመቂያ፣ ለሁላችንም መልካም ቤት ያላትን የምትቆርስ፣ የተራበን የምታበላ፣ የታረዘን የምታለብስ፣ የደከመን የምትደግፍ፣ ያለው ለሌለው እየቆረሰ ተያይዘን የምናድግባት የኢትዮጵያ የብልጽግና ተምሳሌት ልናደርጋት ይገባል ብሎ በድፍረት እየሰራ ያለ የሰራውንም በተጨባጭ ህዝቡ ጋር እንዲመነዘር አድርጎ እያደረሰ ያለ ፓርቲ ብልጽግና ነው።
በክፍለ ከተማው ፓርቲውን በመወከል ለፌዴራል ሕዝብ ተወካዮች ምክር ቤት የሚወዳደሩት አምባሳደር ዲና ሙፍቲና ዶክተር ዲላሞ ኦቶሬ ብልጽግና ፓርቲ ህብረ ብሔራዊ ወንድማማችነትን ለማረጋገጥ ይሰራልን ብለዋል። ኢትዮጵያንም ጽኑ ለማድረግ እንደሚሰራ በማስታወስ።
ኢትዮጵያ አገራችን ናት። ምንጊዜም ኢትዮጵያን በልባችን ይዘን ነው መሄድ ያለብን። ኢትዮጵያ ከኢትዮጵያ ውጭ ሌላ ሀገር የለንም። ኢትዮጵያን ማስቀደም፣ ኢትዮጵያን ማሳደግ፣ ኢትዮጵያን ማበልጸግ ያስፈልጋል። ኢትዮጵያን ነፃ ማድረግ ያስፈልጋል። ኢትዮጵያን ሰላማዊ ማድረግ ያስፈልጋል።
የፓርቲያችን ልዩ መልእክት የሚሆነው አንድ በሰውኛነት በሰውነት የማሰብ ጉዳይ ነው። ፈጣሪ ለሰው ልጅ በአምሳሉ ሲፈጥር፣ ሰው ብሎ ሲፈጥር ሰው የተከበረ ክብር ነውና ከሁሉም በፊት ለሰው ቅድሚያ ስለሚሰጥ በሰውኛ ማሰብ ስለምንችል ብልጽግና ለዚህ ደግሞ ክብር ትኩረት ሰጥቶ ስለሚሰራ በዚህ ቦታ ያላችሁት ብልጽግናን ስትመርጡ የሰውን ክብር እየመረጣችሁ እንደው።
የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ የፓርቲው የአዲስ አበባ ምክር ቤት እጩ ወይዘሮ ነጻነት ዳባ ምርጫው ኢትዮጵያ የምታሸንፍበት ይሆናልም ብለዋል።
ስድስተኛው ሀገራዊ ምርጫ ኢትዮጵያውያንና ኢትዮጵያ ብቻ እንድታሸንፍበት የምንፈልግበት ዋናው ምክንያት ምርጫው ከምንጊዜውም በተሻለና ከምንጊዜውም በተለየ መንገድ ፍትሐዊ እንዲሆን፣ ዲሞክራሲያዊ እንዲሆን፣ ሰላማዊ እንዲሆን የሁላችንም ሚና በጣም ወሳኝ ስለሆነ ነገ ሳይሆን ከዛሬ ጀምሮ ካርዳችንን በመውሰድ ለነገው የዲሞክራሲያዊ ስርዓት ግንባታችን የሁላችንም ድምፅ አስፈላጊ ስለሆነ ትክክለኛ ምርጫችን ብልጽግና ነው።
ዘገባው የአዲስ ሚዲያ ኔትወርክ ነው።
በድሬዳዋ ከተማ የጣለው ከባድ ዝናብ ለ9 ሰዎች ሕይወት ማለፍ ምክንያት መሆኑ ተገለጸ። በድሬዳዋ ከተማ በዛሬው ዕለት በጣለው ከባድ ዝናብ የአንድ ድርጅት አጥር ግንብ ፈርሶ በ3 መኖሪያ ቤቶች ላይ በመውደቁ የ9 ሰዎች ሕይወት ማለፉን የከተማዋ ፖሊስ ኮሚሽን አስታውቋል። ሕይወታቸው ካለፈ ነዋሪዎች ውስጥ የ3 ወር ጨቅላ ሕፃንን ጨምሮ 3ቱ ሕጻናት መሆናቸውም ተገልጿል። ዛሬ ከጠዋቱ 2 ሰዓት ጀምሮ ባለማቋረጥ ከ4 ሰዓታት በላይ በጣለው ከባድ ዝናብ ሳቢያ በድሬዳዋ ከተማ ቀበሌ 03 ሸመንተሪያ እየተባለ በሚጠራው አካባቢ ከቀኑ 6 ሰዓት ገደማ የባንሸፈር ትሬዲንግ ድርጅት እስከ 50 ሜትር የሚጠጋ የአጥር ግንብ ፈርሶ በዙሪያው ባሉ 3 የተለያዩ መኖሪያ ቤቶች ላይ በመውደቁ በቤት ውስጥ የነበሩ 9 ሰዎች ሕይወት ወዲያውኑ ማለፉን የኮሚሽኑ የሕዝብ ግንኙነት ዋና ክፍል ኃላፊ ምክትል ኢንስፔክተር ባንታለም ግርማ ገልጸዋል። በድሬዳዋ ከተማ ከወትሮ በተለየ መልኩ ዝናብ በከፍተኛ ሁኔታ እየጣለና በቀጣይ ቀናትም ይኸው ተጠናክሮ የሚቀጥል በመሆኑ የጎርፍ አደጋም ሊያስከትል እንደሚችል ብሔራዊ ሜትሮሎጂ መግለጹንም አስታውቀዋል። በመሆኑም መላው ሕብረተሰብ ተገቢውን ጥንቃቄ እንዲያደርግ ምክትል ኢንስፔክተር ባንታለም ግርማ ማሳሰባቸውን ከድሬዳዋ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ተመልካቾቻችን ለምሽት የያዝናቸው ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር ነጻነት ፍቅሩ ነኝ። በሰላም።